ሰላም ጤና ይስጥልን።
እንዴት ናችሁ? ሰላም ናችሁ? አይደል?
ሳምንታችሁ እንዴት ነበረ?
ሳምንታችሁ መልካም እንደነበረ ተስፋ እናደርጋለን።
አዎ፣ ዛሬ እንግዲህ ክሽን ያለች ምስር ወጥ እንደው ለየት ያለች አሰራር ነው። እንዴት እንደምንሰራት እናሳያችኋለን።
ያው ጾም እንደመሆኑ መጠን እንግዲህ የምንሰራው የጾም ነገር ነው። ስለዚህ ምስር ነው የምንሰራላችሁ ዛሬ። በእኛ ቤት አሰራር እንዴት እንደሆነ እናሳያችኋለን። እንከታተል እንግዲህ።
አዎ፣ ብዙዎቻችሁ እስቲ የእናንተ ምስር በጣም እንወደዋለን እና እንዴት ነው እባካችሁ ምስር አሰራራችሁን ሰርታችሁ አሳዩን ባላችሁት መሰረት ዛሬ ምስር በእኛ ቤት እንዴት እንደምትሰራ እናሳያችኋለን።
አሳዩን፣ እናሳያለን።
መቆርቆር፣ መጎርበጥ፣ ህመም፣ ጨጓራኝ ምናምን ማለት የለም የኛን ምስር በልቶ። ስለዚህ ወደ አሰራሩ እንሄዳለን።
እንግዲህ ለምስር የሚያስፈልጉን ግብአቶች እንግዲህ እዚህ ጋር ያሉት ናቸው። ምስር አለን፣ ዋና ግብአታችን ምስር ነው። ሽንኩርት እንደዚህ ምስር ቅባትና ሽንኩርት ምናምን በደንብ ይፈልጋል አይደለ?
አዎ እውነት ነው።
የሆነ ቅባት ከሌለው አመዳም ነገር ይሆናል። ስለዚህ እሱ ያስፈልገናል ማለት ነው። እዚህ ጋር ሽንኩርት አለን፣ ድቅቅ ብሎ የተከተፈ ቲማቲም አለን፣ በርበሬ፣ ዘይት፣ ነጭ ሽንኩርት፣ ኮረሪማ፣ ጨው እና እንግዲህ ዋናው ምስር አለን። እንግዲህ ምስር ምን ያህል ነው የተጠቀምን ምናምን የሚለውን ቲጂዬ።
አዎ ምስር በዚች ኩባያ እንደ ጎደል ጎደል ያለ ሁለት ነው የተጠቀምነው። በጣም አልሞላ ነው፣ ሁለት ነው የተጠቀምነው። መጠኑን ለመናገር ወደ አሰራሩ እንሂድ። ሽንኩርቱን ነው መጀመሪያ የምናደርገው። ትልቁ አንድ ተኩል ነው የተጠቀምነው። ይህንን ሽንኩርታችንን እናበስላለን። ምስር በቀላሉ ነው የሚሰራው። ዋናው የሚፈልገው ሽንኩርት እና በርበሬና ቅባት ይፈልጋል። ይህንን ሶስቱን ካስማማችሁት በቃ ምንም ብዙ አያስቸግርም። ቆንጆ ነው የሚሆነው ማለት ነው። አዩት ሽንኩርቱ እንደ መብሰል እያለ ነው። እዚህ ላይ ብዙ ጊዜ የሚገርማችሁ ነገር ለምስር ቲማቲም ብዙ ጊዜ አያስፈልገውም። ነገር ግን እኛ ቤት የሚመቸን ቲማቲም ስንጨምርበት ነው። እና ቲማቲሙ ጥብስ ሲል የሚቀጥለው ምን እንደሆነ እና ሽንኩርትና ቲማቲሙ እንደዚህ ጥብስ እያለ ነው፣ አንድ ላይ እየበሰለ ነው። እስቲ ዘይቱን እንጨምርበትና አንድ ላይ እናብስለው። አሁን የሚቀጥለው step ኣችን ዘይት መጨመር ነው። እንግዲህ ምስር ስትሰሩ ትንሽ ዘይት ጨመር ማድረግ ያስፈልጋል። ሌሎች ምግቦችን እንደምንሰራው ሳይሆን ዘይትና በርበሬ ይወዳል ብዬ እዚህ ላይ ደግሞ አንድ ሻይ ማንኪያ ነጭ ሽንኩርት ጨምርበታለሁ። ሻውን እንትን ብሏል፣ ቆንጆ ነው የሚሆነው። አሁን የሚቀጥለው step ኣችን በርበሬ ነው የምንጨምረው። እንግዲህ እንደ በርበሬያችሁ አይነት ነው። ነጣ ያለ በርበሬ ከሆነ ጨመር ታደርጋላችሁ። በርበሬያችሁ ደግሞ ከለሩ ያማረ ቆንጆ ከሆነ ደግሞ እኔ አሁን ለዚህ 3 የሾርባ ማንኪያ ጨምሬበታለሁኝ። አይታችሁ ደግሞ ከለሩ ካላማራችሁ በደንብ የሆነላችሁ መስሎ ካልታያችሁ መጨመር ትችላላችሁ። ከለሩ ቆንጆ ነው፣ አልጨምርበትም፣ ይበቃኛል ማለት ነው። እና ይሄንን እንግዲህ ያውና ከሙቅ ውሃ አለኝ። ይሄንን ሙቅ ውሃ ጠብ ጠብ እያደረጋችሁ ዘይት፣ በርበሬ እና ነጭ ሽንኩርት ከገባ በኋላ ብረት ድስት ደግሞ ቂጥ የመያዝ ባህሪ ስላለው ቂጡ እንዳይዝባችሁ የእሳታችሁን ደግሞ medium heat ላይ አድርጋችሁ እንደዚህ እንደምታዩት ቁሌቱ በጣም ነው የሚያምረው። ከጎን ያውና ሙቅ ውሃ አዘጋጅቻለሁ። ትንሽ እንደዚህ ጠብ ጠብ እያደረኩኝ ነው እማቁላላ። 3 እስከ 5 ደቂቃ ቁሌቱ በደንብ መቁላላት አለበት እና ከዛ የሚቀጥለውን step እናሳያችሁ። እንግዲህ ወደ ላይ እየተፈናጠረ ነውና ወደፊታችሁ አይናችሁ ላይም እንዳይፈናጠር እየተጠነቀቃችሁ ውሃ ጠብ ጠብ ማድረግ አትዘንጉ ማለት ነው ለማቁላላት። ከዚህ ቀጥሎ እንግዲህ የሚቀጥለው ስራችን ምስራችን ይኸውና 2 ኩባያ ጎደል ጎደል ያለ 2 ኩባያ ነው ለዚህ ያዘጋጀ ነው።
እና ይህንን ምስር ስለሚነፋ ድስታችሁ እንዳይሞላባችሁ መመጠን መቻል አለባችሁ። እና አሁን ምስር ጨጓራ፣ ብዙ ጊዜ ሰዎች ምስር ሲበሉ ጨጓራዬን በጣም ያመኛል እና ምስር አልፈልግም ይላሉ። እና ይሄ ነገር እንዳይሆን ጥሩ የሆነ መድኃኒትና መፍትሄ ያለው ይሄ ምንድን ነው? ልክ ይህን ምስር አሁን ፈላ ያለ በጣም ፈጀት ባለ ውሃ ውስጡ ትጨምሩና ከ1 እስከ 2 ደቂቃ የምትሆን ቶሎ፣ ምክንያቱም ግንትር እንዳይል ማለት ነው። በደንብ አድርጋችሁ ታጥቡታላችሁ ነጭ ውሃ እስኪመጣ ድረስ ማለት ነው። እንደዛ ካደረጋችሁት ፈጽሞ ጨጓራ ያመኛል ምስር አልበላም ለምትሉ ሰዎች ፈጽሞ መድኃኒት ነው ማለት ነው። እና ይህንን እንድታረጉ ነው የምመክራችሁ። አሁን ያውና እንግዲህ ይሄ ቁሌታችን እየተቁላላ ይሄንን እንደነገርኳችሁ እጥብ አድርገን ልናመጣ ነው። አጥበን እናመጣለን። እስከዛ ደግሞ እዚህ ጋር ይሄ ይቁላላ። እንደዚህ ውሃው ነጭ እስኪሆን ድረስ ታጥቦ ታዩታላችሁ ውሃው እንዴት ንጹህ እንደሆነ። እና እንዲህ ነው ማለት ነው መታጠብ ያለበት። እንዲህ ካልታጠበ ነው የሚያመው። ስለዚህ አሁን በእኛ ቤት የምስር ወጥ አሰራር ሁልጊዜ የምናደርገው ምስሩን ይሄን የታጠበውን ምስር ከተን አናቁላላም። ምክንያቱም የዚህ ሀገር ምስር ምንም አቅም የለውም። የምናደርገው መጀመሪያ ውሃ ነው የምከልሰው ማለት ነው። ውሃ የከለስኩት በዚህ አንድ ነው የጨመርኩበት ማለት ነው። እና ይሄ ውሃ ልክ ሲፈላ መጥኜ ውሃ ከለስኩ ማለት ነው። ምክንያቱም ይህንን የምናደርገው የዚህ ሀገር ምስር ብዙ ጊዜ ብዙዎቻችሁ ትጠይቁኛላችሁ ወይ በግሌም ማለት ነው፣ እንዴት ነው ምስሩ ሳይቦካ እንዲህ አይን ያለው ምስር የሚሆንልሽ ትሉኛላችሁ። እና እንደዛ የሚሆንልኝ ውሃውን መጥኜ አላቁላላውም ምስሩን። እንዲህ ነው ቁሌቱን በጣም አሳምሬ ቁሌቱን ካቁላላን በኋላ ማድረግ ያለብን እንዲህ የታጠበውን ያማረውን ምስር ይሄ ውሃው ሲፈላ እንጨምራለን ማለት ነው። ውሃ የምንከልሰውን ካሁኑ ነው መጥነን የምንከልሰው። እዚህ አሁን ይሄ እንደዚህ ያማረ የተቁላላው ላይ ውሃ ተጨምሯል። አንድ በዚህ ውሃ መጥኜ ጨምሬያለሁኝ። ካሁን በኋላ የሚሆነው ይሄ ልክ ሲፈላ ምስሩን ነው የምጨምረው ማለት ነው። ከዛ ምስሩን እንጨምርና ክዳኑን ክድን እናደርገዋለን። ክድን አድርገን 1-2 ደቂቃ እንደጠበቅነው እጃችን ሳያርፍ እናገላብጠዋለን። በዛ ላይ ጨውና በአናት ኮረሪማ ገብቶበት ቶሎ ተገላብጦ ይወጣል። በቃ በሰለ ማለት ነው። ምስር ነው የሚገባው። እኔ ደግሞ ድስቴ ትበቃኛለች ብዬ ነበረ። እንግዲህ እናንተም እንደዚህ እንደኔ እንዳትሆኑ ድስቷ አንሳኛለች፣ ግን አልገለብጠውም። በዚሁ እንደምንም ብዬ ሰራዋለሁ ብዬ አልገለበጥኩትም። ይሄውና እንግዲህ እያያችሁ እያያችሁ እጃችሁን ሳታሳርፉ ገልበጥ ትንሽ እንደዚህ ትተዉትና አሁን ብከድነው ሊገነፍልብኝ ይችላል ብዬ ስላሰብኩ ነው። እናንተ ግን ከድናችሁ ለ2 ደቂቃ ትተውታላችሁ። ከዛም በኋላ ራሱ ይበስላል ማለት ነው። ስለሚበስል ብዙም አይፈልግም። በቃ እሳታችሁን ቀነስ ታረጉና ገልበጥ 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 ታረጉታላችሁ ማለት ነው። ከዛም በኋላ በቃ አይን ያለው ምስር ነው በቃ የሚሆነው ማለት ነው። እና ያውላችሁ እንደዚህ በዚህ ላይ በአናት አንድ ኮረሪማ፣ አንድ ትንሿን የሻይ ማንኪያ ኮረሪማ አደረኩበት። ጨው ጨምራለሁኝ። የሻይ ማንኪያዋን ሁለት አድርጌያለሁ። እናንተ ደግሞ ቀምሳችሁ እንትን ካላለ፣ ካልበቃው ትጨምሩበታላችሁ። ጨው መጨረሻ ላይ ነው መግባት ያለበት፣ ምክንያቱም ጨው እንዳይበስል የማድረግ የማገንተር ባህሪ ያለው ለምስርና መጨረሻ ላይ ነው ማድረግ ያለባችሁ። ምስራችሁን ታዲያ የምታደርጉት እሳት ላይ አትተውትም፣ ቶሎ ማውጣት አለባችሁ። ምክንያቱም ራሱ የራሱ እንፋሎት ስለሚያበስለው ማለት ነው። ይኸው ምስራችን እንደዚህ አምራ፣ የሚገርማችሁ ነገር ክትፎ ስለምትመስል በክትፎ ዕቃ አድርገን ይዘናት መተናል።
እቺ ከክትፎ ምንም አትተናነስም እና የምስር ክትፎ በሏት። በጣም ቆንጆ ምስር ነው የሰራነው። አሰራሩንም ደግሞ እስቲ እኛ በሰራንበት መልኩ ስሩና ሞክሩት። እንደዚህ እንደምታዩት ምስሯ ሳትፈርስ ምንም ሳይሆን፣ ዋና ምስር የሚፈልገው ቅድም እንደነገርናችሁ ቁሌቱን ብቻ ማሳመር ነው።
ቅባትና
ቁሌቱን ካሳመራችሁት ውሃ መጠነኛ ውሃ አድርጋችሁ በምስራችሁ ልክ ከከለሳችሁት እንደዚህ አይነት ምስር ይወጣላችኋል። በጣም ቆንጆ ነው። ስሩና ሞክሩት። የዛሬው ቪዲዮአችን
እንግዲህ እንደዚህ አድርገን ሰርተናል ማለት ነው። የዛሬ ቪዲዮአችን ይህንን ነው የሚመስለው።
ከወደዱት
ስለዚህ ከወደዳችሁት ያው like፣ share፣ comment አድርጉን። በተጨማሪም subscribe በማድረግ የባርችና የቲጂ ቤተሰብ እንድትሆኑ በትህትና እንጠይቃለን።
ሌላ የምለው ነገር አለ። ወደዳችሁት like እና share አድርጉልን። እና እኚህ ደግሞ ሁልጊዜ የሚያደርጉልንን ሰዎች ደግሞ በጣም እናመሰግናለን።
እናመሰግናለን።
ሌላው ደግሞ አንድ ቤተሰባችን አለች YouTube channel ያላት። ዩቲዩቧ የቻናሏ ስም የሚለው ነፃነት አየለ ነው የሚለው።
ነፃነት አየላ
ነፃነት አየለ ብላችሁም search ብታደርጉ ታገኟታላችሁ። ነፃነት አየለ በጣም ቆንጆ ቆንጆ የሆኑ ግጥሞች ታቀርባለች። የተለያዩ ፕሮግራሞች አሏት። ነፃነት አየለን ገብታችሁ subscribe፣ like፣ share እንድታደርጉ ቤተሰቦቻችን በዚህ አጋጣሚ መልእክታችን እናስተላልፋለን።
እንጠይቃችኋለን። እንግዲህ link ኳንም ከታች description box ላይ እናስቀምጥላችኋለን ማለት ነው። እየገባችሁ subscribe አድርጓት፣ ቤተሰብ ሁኑ እንላችኋለን። እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ሳምንት፣ መልካም ዕለተ ሰንበት ይሁንላችሁ። እናመሰግናለን።
ደህና ሁኑ።